ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? በዚህ በኡጋንዳ ካምፓላ የምትገኙ በሙሉ እንደምን አላችሁ? ዛሬ እንግዲህ በፊታችሁ የመጣሁት አንድ ትልቅ ግብዣ ልጋብዛችሁ ነው። እንግዲህ የፊታችን አሁን ያለው አርብ፣ ቅዳሜና እሁድ በጣም እጅግ በጣም የተወደደው ወንድማችን ነቢይ ጥሌ ከአዲስ አበባ ወደዚህ ወደ ኡጋንዳ ካምፓላ ይመጣል። ስለዚህ በጣም ወሳኝ የሆነ ኮንፈረንስ ተዘጋጅቷል። እንደሚታወቀው ከዚህ በፊት ነቢይ ጥሌን ከአንዴም ሁለት ጊዜ በኢትዮጵያ ወንጌላዊት ቤተክርስቲያን ኡጋንዳ ስም ጠርተነው በጣም successful የሆነ፣ ውጤታማ የሆነ፣ Christ ተኮር የሆነ ኮንፈረንስ እንዳዘጋጀን ይታወቃል። ያ ኮንፈረንስ ደግሞ በሚያስደንቅ ሁኔታ የምድሪቷን መንፈሳዊ እንቅስቃሴ፣ የ church ን እንቅስቃሴ ሁሉ እንደለወጠ በጣም ብዙዎቻችን እስከምናየው ድረስ፣ እስከምናስተውለው ድረስ የወንጌል እንቅስቃሴ በዚች ከተማ ላይ በተለይ ስደተኛውን ኤርትራውያንና ኢትዮጵያውያን focus ያደረገ የወንጌል እንቅስቃሴ እንዲደረግ፣ ወጣቶች ለወንጌል እንዲነሱ በማድረግ ትልቅ አስተዋጽኦ አበርክቷል። በአመራርም በተለያየ መንገድ ትልቅ ለውጥን ያመጣ ኮንፈረንሶች ተደርገዋል። ምክንያቱም የምድር ሸቀጥና ቅራቅንቦ ሳይሆን የተሰበከው የናዝሬቱ ጌታ ኢየሱስ ክርስቶስ ስለሆነ ማለት ነው። መጽሐፍ እንደሚል እኛ ግን የተሰቀለውን ክርስቶስ ኢየሱስን እንሰብከዋለን እንደሚል የተሰበከው Christ ስለሆነ ለውጥ አለመምጣት አይችልም ማለት ነውና በዛ በጣም ውጤታማ እንደሆንን እንደነበርን ብዙ ፍሬም እንዳፈራን ደግሞ እናውቀዋለን። እግዚአብሔር ስለዛ ስሙ ለዘላለም የተባረከ ይሁን። አሁን ደግሞ እንደገና በኢትዮጵያና ኤርትራ ወንጌላውያን አብያተ ክርስቲያናት ህብረት የተዘጋጀ ነቢይ ጥሌ የሚያገለግልበት የ3 ቀን ኮንፈረንስ ተዘጋጅቷል። በዚህ ኮንፈረንስ ላይ እንድትገኙ ብዙዎቻችሁ እንዳያመልጣችሁ መክራችኋለሁ። አርብ፣ ቅዳሜ፣ እሁድ፣ በተለይ ደግሞ ቅዳሜ፣ ምክንያቱም ቅዳሜ ሙሉ ቀን ስለሆነ ጠዋት ከ4 ሰዓት እስከ 7 ሰዓት እንዲሁም ከሰዓት ደግሞ ከ10 ሰዓት እስከ 1 ሰዓት በመገኘት ኢየሱስን በሕይወታችሁ እንድታልቁ፣ ከተራ ከሆነ ከምድራዊ ቅራቅንቦ በመራቅ ኢየሱስን በሕይወታችሁ እንድታደምቁ፣ እንድትስሉ፣ ኢየሱስን መምሰል የምትችሉበትን መታችሁ እንድትማሩ እንጋብዛችኋለን። እንዳትቀሩ። በተለይ ደግሞ በጣም ላበረታታችሁ የምፈልገው ነገር ደግሞ ቢኖር ምንድን ነው? ኢየሱስን እንዲከተል፣ ኢየሱስን እንዲያውቅ፣ ኢየሱስን እንዲያምን እፈልጋለሁ የምትሉትን ወዳጃችሁን፣ ወንድሞች እህቶቻችሁን ሁሉ በዚህ ፕሮግራም ላይ እንድትጋብዙ። ምክንያቱም የእውነት ኢየሱስ የሚባለውን ያውቁታል፣ ይረዱታል፣ ይከተሉታል። ስለዚህ ኢየሱስ የሚልቅበት ፕሮግራም ስለሆነ እዚህ ፕሮግራም ላይ እንድትጋብዟቸው፣ ይዛችኋቸው እንድትመጡ፣ ኢየሱስን ማወቅ እንዲያውቅ እፈልጋለሁ የምትሉትን ወዳጅ እየጋበዛችሁ እዚህ ፕሮግራም ላይ እንድትመጡ ጋብዛችኋለሁኝ። ነቢይ ጥሌ ያገለግለናል። እዚህ ያሉ ደግሞ ታላላቅ ዘማሪዎች፣ የአብያተ ክርስቲያናት ህብረት ዘማሪዎች ያገለግሉናል። ክብር ሁሉ ለጌታ ይሁን። የአምላካችን ስም የተባረከ ይሁን። ስለዚህ እዚህ ፕሮግራም እንዳያመልጣችሁ ልጋብዛችሁ እወዳለሁ። አርብ፣ ቅዳሜ፣ እሁድ። ክብር ለጌታ ይሁን። የአምላካችን ስም የተባረከ ይሁን። ብሩካን ናችሁ።